ድንቃ ድንቆቹን እነሆም። ከወደ ህንድ የተሰማው ወሬ ለካ ለሟች የቀብር ስነ ስርዓት የሚከናወነው ለሰው ብቻ አይደለም ለመኪናም እንጂ እያሰኘ ነው። በህንድ ፓዳራሺንጋ በተባለው መንደር የሚኖር ቤተሰብ በእጅጉ የሚወዳት ሱዙኪ ዋገን መኪና ነበረችው። ለ18 ዓመት ካገለገለች በኋላ ሱዙኪ ዋገኗ ጉልበት ከዳት፣ አልሆንልሽ አላት። ታዲያ ቤተሰቡ መኪናዋ አልሆንልሽ ቢላት ወዲያ ተሽጣና ተቆራርጣ መለዋወጫ ትሁን ብለው አልፈረደባትም። በተቃራኒው ለመኪናዋ ታላቅ የቀብር ስነ ስርዓት አሰናድቶ መሸኘት መረጠ። ታዲያ የሱዙኪ ዋገኗ ቀብር እንዲህ ዋዘኛ አልነበረም። በመኪናዋ የቀብር ስነ ስርዓት ላይ 1500 ሐዘንተኞች የተካፈሉበት ነበረ። የሱዙኪ ዋገኗ መኪና ቀብር የ4500 ዶላር የምንዛሪ ግምት ያለው ገንዘብ ወጪ ተደርጎበታል። የመኪናዋ ባለቤት ሳንጃይ ፖላራም በርካታ ዘመን አፈራሽ መኪኖች አሉኝ፣ ይሁንና ሀብት ንብረት ለማፍራት የባለ ትልቅ ድርሻዋ ሱዙኪ ዋገኗ ስለሆነች በእጅጉ አከብራታለሁ ሲሉ ለጋዜጠኞች ተናግረዋል። የክብር የቀብር ስነ ስርዓት የተቸራት መኪና ነገር በእጅጉ አስገርሞኛል ብሎ ወሬውን ስሙልኝ ያለው ኦዲቲ ሴንትራል ነው። ሩሜሳ ገልጂ ከዓለማችን ሴቶች በቁመቷ ተስተካካይ የላትም። ከ2 ሜትር ከ15 ሴንቲሜትር በላይ ትረዝማለች። በዓለም የድንቅ ክስተቶች መዝገብ ጊነስ ከዓለማችን ሴቶች ሁሉ መለሎዋ አንቺ ነሽ ተብላ በባለ ክብረ ወሰንነት ተጽፋለች። ጄቲ አምዜ ደግሞ ከዓለማችን ሴቶች ሁሉ በጣም ድንክየዋ ነች። እሷም በቁመቷ ድንክዬነት በጊነስ የታወቀች ነች። በድንክዬነቷም በባለ ክብረ ወሰንነትም የተመዘገበች። ሰሞኑን ጊነስ የዓለማችን የሎጋዎች ሎጋ የሆነችውን ሩሜሳ ገልጅንና የአጭሮቹን አጭር ጄቲ አምዜን በለንደን አገናኛቸው። በለንደን ሳቮይ ሆቴልም ሻይ ቡና ተባብለዋል፣ ተጨዋውተዋል፣ አብረውም ጊዜ አሳልፈዋል። በመካከላቸው የቁመት ልዩነቱ ከ1 ሜትር ከ50 ሴንቲሜትር በላይ ነው። ረጅሟ ድንክየዋን እንደ ሕፃን ልጅ እቅፍ አድርጋታለች በቀላሉም። ሲቆመውም ድንክየዋ ሎጋዋን ወደ ጣራው የመመልከት ያልነበረ አንጋጣ አስተያየት የነበረው። የዓለማችን ድንክየዋንና ረጅሟን በአንድ ላይ ማገናኘቱ በራሱ የተለየ ትዕይንት እንደነበር የጻፈው ሲኤንኤን ነው። በአሜሪካ ዋሽንግተን ግዛት አንዷ ድመት እጅግ በጣም ረጅም ከሆነ ዛፍ ላይ ወጥታ ከጫፉ ደረሰች። መቼም ዛፉን እስከ ጫፉ የወጣችው ቢቀላት ነው። መውረዱ ግን እንደ መውጣቱ አልቀለላትም። መውረዱ አልሆነልሽ አላት። ውርዬ በዚያ ቀዝቃዛና ዝናባማ አየር ዛፉ ላይ ለ5 ቀናት ለመሰንበት ተገደደች። ድመቷ ከዚህ ሁሉ የተገላገለችው የአደጋ ተከላካይ ሰራተኞች ከደረሱላት በኋላ ነው። የአደጋ ተከላካዮቹ በጣም ረጅም መሰላል በመዘርጋት ድመቷን ከብርድና ዝናብ እንደገላገሏት የጻፈው ዩፒአይ ነው። አድማጮች፣ ድንቃ ድንቆቹ የሰማችኋቸው ናቸው።